ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ለናታ እውነቱን ነግረዋለች ማለት ነው። እውነቱን ነግረዋለች። እንዴት ነው እኔና አንቺ የምናሸንፋቸው? እነሱን እዚህ ጋር ቪዲዮ ላይ እንዳስገባሁላችሁ ማለት ነው። እነሱን እንዴት ነው የምናሸንፋቸው እያለ ነው። ራስህን ጠብቅ፣ ራስህን ዝንጥ በል። ድንገት እንኳን ይፍራታን ብናገኛት እንደዚህ ሆና ልታገኝህ አትፈልግም እያለችው ነው። እዚህ ጋር ደግሞ ይፍራታ
አንቺ ማያሳስብ ነገር ነው የሚያሳስብሽ እናቴ። እኔ ስንት የሚያሳስቡኝ ችግሮች አሉ መሰልሽ።
የአንተ ችግሮች አያልቁምና እኔ መቀጣት አለብኝ እንዴ?
የምታወራው ማለት ነው።
ናታን፣ እኔ ልጄ ሞቶብኛል። አንተ ቀድሞውኑ ልጁን ስለማትፈልግ በጣም ደስተኛ ነህ።
በመሆኑ ጨካኝ እስካሁንም እሷን ትላትላትም እያለች ነው።
ኧረ በስመ አብ! አንቺም እንዴት እንዴት ነው የምታወሪው?
እሷን ነው እንትን የምትለውና ምን አይነት ጨካኝ ብትሆን ነው ብዬ ነው የማስበው። ምን አይነት ጨካኝ ነች! የሰው ልጅ ጠፍቶ እንኳን የት እንዳለች እንኳን የማትታወቅ ልጅ ለእሷ ብቻ ነው አንተ እንትን የምትለው፣ ከእሷ ክፍል እየገቡ እያወሩ ነው እያለች ነው። እና የሰው ልጅ አንዳንዴ መጥፎነታችን በቃ ርቀቅ ያለ ነው ማለት ነው። እና ያው ያፌትም እንግዲህ ደውሎ ደውሎ አትንቦቅቦቂ ብሏታል ለሂሩት ማለት ነው። ሂሩት አለቀልኝ እያለች ነው። ጠባቂ ላክልኝ እያለችው ነው። ጠባቂ ላክልኝ እሱን ለጥቅምሽ ብሎ ነው እንጂ ፈልጎሽ መሰለሽ እንዲ አንቺን ነው አሁን ንዴቱን የሚወጣብሽ፣ አንቺን ነው የሚያሰቃይሽ። ከነዚህ ሴቶች ጋር አንቺን ነው የሚጨምርሽ። እሱ እናቴ ለምንም ለገንዘብ ብቻ ነው እንትን የሚለውና አንቺም ለገንዘብ ብለሽ ነው የገባሽበትና መልክሁ ጥቁር ትሆን ነጭ ትሆን ቀይ ትሆን ሳላውቅህ እኔ እሷ እንዴት አወቀች እያልኩ ነው። እሷንማ ቤት ወስዶ ነዋ ናታን አሰቃያለሁ ብሎ ናታን እበቀላለሁ ብሎ የተዋወቀችው ማለት ነው። ስለዚህ ይሩትዬ አይድልሽ አንቺ እንደው ምንም እንትን ሳትይ የሌለሽበትን እንግዲህ እንደዚህ ሆነሽ ልትቀሪ ነው ማለት ነው። የሰው ልጅ ትትና መስራት ነው እና አጭር ትሆን ቀጭን ትሆን ምን ትሆን ሳላውቅህ እሷ እንዴት አወቀች ትለዋለች። እሷ አወቀችው እንግዲህ እንዳለየዋለች እሷ አወቀችው አወቀችው በሚገርም ሁኔታ አንቺ ሳታውቂው እሷ ቀደመችሽ። እና የምንሰራቸውን ስራዎች ስህተታችንን ብናልም ማለት ነው። እዚሁ ጋ ጭካኔ እንደዚህ እንኳን እግሩን ተወግቶ ሊያልፍ አልቻለም ማለት ነው። ትናንትና ታያችሁ ጠባቂዎቹ ማለት ነው። ኮቱን ለብሳ የእሱን ኮት ለብሳ ነው ሄደችው እና ኮቱን ጥላለት ነበር ሄደችው እና በበጣ ገቢ እኮ ነው ያለፈችው። ላገኛት እንጂ ገላታለሁ እያለ ነበረ ጠባቂው ማለት ነው። የእሱን ኮት ለብሰው ነበር ተኮናን በሄደችው እንዳትታወቅ ማለት ነው። ግን እንትሉን እንትን ስትል ዳኬቱን ጥላለት ነው ሄደችው። ዳኬቱን ጥላ ነው ሄደችው እና በጣም በሚገርም ሁኔታ አሁን ለጌታ ይድረስለት፣ አሁን ለጌታ ጌታችን ይገለናል። አይ አይ ጉድ! በአሁኑ ጊዜ እኮ ጌታው አይታወቅ። ጉድ! ጌታችን ይገለናል አለ እኮ ጌታችን ይገለናል። አይ ጉዳችን ነው። ጌታችን ይገለናል። እንዲህ ነው እንግዲህ የሰው ጌታ እንደዚህ ነው የሚያደርገውና ጌታን መፍላት ሌሎቹን ጌታ የፈጠረንን ብንፈራ ኑሮ እንደዚህ አይነት ድራማም ሆነ ስራ እንደው ኢትዮጵያ ውስጥ ቆይ እስኪ ስንት ነገር ነው የሚነገረው እኮ ራሱ በአባቶች የሚነገረው። በአሁኑ ጊዜ እኮ የማይደረግ ነገር የለም። ኩላሊት ይሸጣል፣ ስንት ነገር ይደረጋል። የሰው ልጅ ከዩኒቨርሲቲ እየወጡ እህቶቻችን ሜዳ ላይ የሚወድቁት ዲቃላ ወልደው ቡና ቤት ሰራተኛ የሆኑት በእነዚህ ደላሎች በእነዚህ አይነት በተረገሙ ነው። ይሄ አስተማሪ ድራማ ነው። ሰልተውት እኮ አይደለም። እነዚህ እኮ እንድንማርበት ነው የሰሩልን እና ኢትዮጵያ ውስጥ እንደዚህ አይነት ነገር አለ ትላላችሁ አንዳንዶቻችሁ። ሙሊት እስቲ በዩኒቨርሲቲ አካባቢ ሂዱ፣ እስቲ በየትኛውም ቦታ ሂዱ፣ እስቲ ወደ ቡና ቤት ሂዱ። እንዲህ እንኳን እዚህ ቀርቶ እህቶቻችን እየተሸጡ አይደል እንዴ? እንኳን እዚህ ቀርቶ ማለት ነው። አረብ ሀገር ስራ አሰራሻለሁ ብሎ ወስዶ አይደል እንዴ? ለስንት አይታችኋል እኮ ሁላችሁም አይታችኋል። እውነተኛ ታሪክ እኮ ማለት ነው። እውነተኛ ታሪክ አይታችኋል። ለህይወቱ እንኳን ሳይሳሳ ከሰውየው እንዴት እንዳስጣላት አይታችኋል። እውነተኛ ታሪክ የኛ የኢትዮጵያውያኖች ታሪክ ደግሞ እንደው ተወርቶ ይታለቃል እንዴ? እንኳን በድራማ በምን ቢሰራ ምንም የሚያልቅ አይደለም። እና ይሄ እውነተኛና አስተማሪ የሆነ ነው ብዬ ነው የማስበው። ለእኔ አስተማሪ ነው። ለእኔ በጣም እንትል ነው ይሄ በጣም አስተማሪ የሆነ ነው። እዚህ ጋር የሚያደርጉትን የሚሰሩትን የሚደረገውን ይሄ ሁሉን ነገር ነው የሰሩት ማለት ነው። የሴት ልጅ ስቃይ እንዴት እንደሆነ፣ የሰው ልጅ ስቃይ እንዴት እንደሚሰቃይ ስንቱ ነገር። አሁን ይህ የሀፌት የእንትና ጓደኛ ማለት ነው። ለሀፌት በፊት ጓደኛው ነበረ። ሴት ደፍረሃል ብሎ እሱ ነው ያሳሰረው። እሱ ሳይታሰር በገንዘብ ብዛት በምኑም ሳይኖርበት ይሄኛው ታስሎ ሲያዩ የደነገጠው ማለት ነው። ይሄ ሁሉ አለ። ባልሰራችሁበት ስንት ስትኮነኑ ናታንም አይታችሁታል። ባልሰራው ወደ እስር ቤት ሲወረወር እንዴ ባልሰራነው ነገር እኮ ነው እየተሰቃየን ያለ ነው። በሌለንበት እኮ ነገር ነው የሚበላው ሌላ፣ የሚሰርቀው ሌላ፣ የሚቸገረው ሌላ፣ የሚታሰረው ሌላ። አዎ በዚህ እንደዚህ እኮ ነው። ይሄ ድራማ እኮ አስተማሪና እንትን ሆኖ ነው። አሁን በሁሉም ቦታ ብትሄዱ የሚሰላው የሚታሰለው ሌላ፣ የሚሰርቀው ሌላ። ሌባው አይታሰርም፣ ንጹህ ሰው ነው እየታጨደና እየታፈሰ ያለው። ስለዚህ ትክክለኛና እውነተኛ ነው ብዬ ነው የማስበው ማለት ነው። አንዳንዴ ከሀሜት ነጣ ሆኑ። ምን ሀሜት ነጣ እንሆናለን እኛ እያየን እየሰማን እያየን እና ውዶችዬ ይሄ የሉሊት ስራ እንዴት እንደሚሆን ብቻ የሉሊትን ብቻ እኔ እንዲሁ የሉሊት ምን እንደምኮን ብቻ ነው ማየት የምፈልገው። ሉሊት ምን እንደሚደርስባት ብቻ ነው ማየት የምፈልገው። ሉሊት ምን እንደሚደርስባት ብቻ ነው የሉሊት ብቻ ነው ማየት የምፈልገው። እኔ እውነቴን ነው የምላችሁ ሉሊት እና ሀፌት ምን እንደሚሆነው ብቻ ነው ማየት የምፈልገው። እኔ በበኩሌ የእነሱን ታሪክ ማየት የእነሱን መጨረሻቸውን ማየት ነው የምፈልገው። የሰው ልጅ መጨረሻውን ያሳምርልኝ ነው። እና እንግዲህ ናታም እህቱ እናሸንፋለን፣ ከጎንህ ነኝ፣ ጠንከር ብለህ ነው ማሸነፍ እንትን የሚልህ እና አሸሹኝ አላቀርቡኝ አሉ እያለቻቸው ነው። ያው እንግዲህ ገኒም እያገዘቻት ነው ማለት ነው። ለማኖች እያገዘቻት ነው። ግን ገኒ እያረ ተይ ኧረ ተይ ኧረ ተይ ኧረ ተይ ተይ ተይ። ገኒ ግን ለእንትል ብላ አይደለም እሷን እያገዘች ያለችው ማለት ነው። እሷን ለበቀል ነው። ለምን መሰላችሁ? እንዴት እንዳሰቃየቻት አይታችኋል። ልጇ ለልጇ።